በቃ እንሂድ ልብ ወለድ። ደራሲና ተራኪ ገዛኸኝ እንዲህ ነው። በቃ እንሂድ። አባቷ የርብቃን ወደ ውጭ ሀገር የመሄድ ወሬ የሰሙት ዛሬ ከጠዋቱ ለ2 ሰዓት 10 ጉዳይ ላይ ነበር። መርካቶ ሱቃቸው ውስጥ ቡና አስመጥተው እየጠጡ እያለ ሚካኤል መጥቶ ነገራቸው። በመጀመሪያ ገዢ ደንበኛ መስሏቸው ምን ልታዘዝ ካሉት በኋላ በቅጡ ሲመለከቱት የሚያውቁት የጎረቤታቸው የሚኒስትሩ ልጅ እንደሆነ ይገነዘባሉ። በጉርብትና በተለያየ አጋጣሚ ተገናኝተዋል። እንዴ አንተ ነህ እንዴ? ደህና ነህ? አባትህ ደህና ነው? ትልቅ ሰው ሆነህ የለም እንዴ? ዛሬ እዚህ ምን እግር ጣለህ? ብለው ጠየቁት። ከሰላምታ በኋላ እሳቸውን ፈልጎ የመጣበትን ምክንያት ነገራቸው። ርብቃ ከእርሶ ተደብቃ ወደ ፓሪስ ለመሄድ አሁን አይሮፕላን ማረፊያ ነች። በመጀመሪያ አልገባቸውም። የሚናገረውን ደጋግመው ከሰሙና ሁኔታውን ካገናዘቡ በኋላ ነቁ። ወደ ባለቤታቸው ደውለው የሚያስደነግጠውን ወሬ ነገሯቸው። ከኔ አንቺ ትቀርቢያለሽና በታክሲ ሩጠሽ ድረሽባት፣ እኔም መጣሁ ብለው እንደ ጥይት ወደ መኪናቸው ተተኩሰው ገቡ። ሚካኤልም ፍቃዳቸውን ሳይጠይቅ ተከትሏቸው ገቢና ገብቶ ቁጭ አለ። መርካቶ ውስጥ መንዳት አስቸጋሪ ነው። መንገደኛው ከመብዛቱ የተነሳ የመኪና አስፋልቱን ሞልቶ መሀል ላይ ይሄዳል። ጥሩምባ እያንባረቁ ባፋቸውም መንገደኛው ገለል እንዲል እየጮሁ ወደ አይሮፕላን ማረፊያው በአምቡላንስ ፍጥነት ሸመጠጡ። አንተ ምን አግብቶ ነው ይህን ያህል ለእኛ የተጨነቀው? በዚህ ላይ ለልጄ የፍቅር ደብዳቤ እየጻፍክ ወደድኩሽ ሞትኩልሽ ስትል የነበርከው አንተ አይደለህም? ብለው በብስጭት ቃና ሚካኤልን ጠየቁት። አይናቸውን ከመንገዱ ላይ ሳይነቅሉ። በፊት እወዳት ነበር፣ ግን የወንድ ጓደኛ እንዳላት ሳውቅ ተውኩት ሲል ተንተባተበ። ለመሄድ እንዳሰበችና process ኡን ስታደርግ ሁሉ አውቅ ነበር። ከመጀመሪያው ጀምሮ ሀሳቧ ጥሩ እንዳልሆነ እየመከርኩ ላስቀራት ብዙ ጥሬያለሁ። ወደ ውጭ ሀገር ብቻዋን መሄድ አደገኛ እንደሆነ ብነግራትም አልሰማ አለች። ከእኔ ጥሩ ምክር ይልቅ የ boyfriend ዷን መጥፎ ምክር እየሰማች ነው ለዚህ የበቃችው። ማን ነው እሱ እንዲህ ያለ መጥፎ ምክር የሚመክራት? አያውቁትም። አንድ ካሳ ሁሴን የሚባል ሰዓሊ ጓደኛዋ ነው የሚመክራትና የሚያበረታታት። አውቀዋለሁ አሉ አቶ ሞገስ በብስጭት መሪያቸውን እየደበደቡ። ቁና ቁና እየተነፈሱ ብቻ እግዜር እንኳን አንተን ጣለልኝ አሉት። ሳይሰሙ ብትሄድ ኖሮ እንዴት እንደሚያዝኑ ታይቷቸው ዘገነናቸው። ሚካኤል ሲያሞግሱት የልብ ልብ ተሰምቶት ይህንን ወሬ የሰሙት ከሱ እንደሆነ ለርብቃ እንዳይነግሯት ተማጸናቸው። ከዚያ ሁለቱም በየራሳቸው ሐሳብ ሰምጠው ሳይነጋገሩ ቆይተው መኪናዋ በሰፈራቸው አቅራቢያ ስታልፍ ሚካኤል እንዲያወርዱት ጠይቋቸው ወረደ። አቶ ሞገስ አይሮፕላን ማረፊያው እንደደረሱ በጉሙ ጭጋግ ውስጥ በአግባቡ ቦታ ፈልገው ማቆም ስላልቻሉ መኪናቸውን መሀል ላይ ገትረው ወደ መግቢያው ተጣደፉ። ባለቤታቸውን ወይዘሮ ሰላም በጸጥታ ጠባቂ ሰራተኞች ለመግባት ተከልክለው በሩ ላይ አገኟቸው። አቶ ሞገስ የአይሮፕላን ማረፊያውን ስራ አስኪያጁን ስም ጠቅሰው በአስቸኳይ እሳቸውን ለማናገር እንደሚፈልጉ ጠይቀው ተፈቅዶላቸው ሲገቡ ወይዘሮ ሰላም መንገድ የዘጋችውን መኪና ቦታ ሊያስይዙ ተመለሱ። ተሳክቶላቸው ርብቃን በስራ አስኪያጁ ትብብር ከጉዞዋ አስቀርተው ይዘው በመመለስ ላይ ሳሉ ወይዘሮ ሰላም ባላቸውን ይህን ተደብቆ የመጥፋቷን ሚስጥር እንዴት ሊሰሙ እንደቻሉ ጠየቋቸው። እግዜር ይስጠው አንድ የተባረከ ካሳ ሁሴን የሚባል ልጅ ዛሬ ጠዋት ወደ ሱቄ ደውሎ ነገረኝ ብለው መልስ ሰጧቸው። ርብቃ ይህን ስትሰማ አይኗ በመደነቅ ፈጠጠ። ካሳ! ሰውነቷ ተለዋውጦ ቋቅ አላት። መፈጠሯን ጠላች። እናትና አባቷ የሚነጋገሩትን ላለመስማት ጆሮዋን ያዘች።
አእምሮዋ በድጋሚ የማመዛዘን ሚዛኑን ሳተ። ሰፈሯ የምታውቀው ሰፈር አልመስልሽ አላት። ሁሉም እይታዋ በጥቁርና ነጭ ፊልም ላይ የሚታይ ተንቀሳቃሽ ስዕል መሰላት። የመኖሪያ ግቢያቸው ተውለጋግዶ ስለታያት አይኗን ጨፈነች። አንተ ጨካኝ፣ ምን በደልኩ ብላ በልቧ ካሳን አማረረች፣ ጠላችው። አቶ ሞገስ ከርብቃ በላይ ተበሳጭተዋል። የቤቱን መስኮት ሁሉ በማዘጋት መኖሪያ ቤቱን ወደ እስር ቤትነት ለውጠው እንዳትወጣ ዝተው አስጠነቀቋት። የቤቱን ስልክ ነቀሉት። ለዘበኛው፣ ለቤቱ ሰራተኞች ሁሉ ከግቢው እንዳትወጣ ተጠንቅቀው እንዲጠብቋት አዘዙ። እሳቸውም ከስራ ቀርተው ሳሎናቸው ውስጥ ኩርምት ብለው መጽሐፍ ቅዱሳቸውን በተሰበረ ልብ ሆነው ሲያነቡ ዋሉ። ርብቃ መኝታ ክፍሏ ገብታ ተጠቅልላ ተኛች። ይሄ ህልም እንዲሆንላት የፈለገች ይመስል መተኛትን መረጠች። ድብን ያለ እንቅልፍም ወሰዳት። የሺ ምሳ ይዛላት መጥታ እንድትበላ ስትቀሰቅሳት ከቀኑ 9 ሰዓት ሆኖ ነበር። ያለችበትን ቦታና ሁኔታ ለማስታወስ ጥቂት ደቂቃ ከወሰደባት በኋላ ከጉዞዋ መቅረቷ ህልም አለመሆኑን ስትገነዘብ አለቀሰች። የሺ ራሷ እያነባች አቅፋ አባበለቻት።
የሺ፣ ከጎረቤታችን ከሚኒስትሩ ዘብ ጋር ሰላምታለሽ?
አዎ፣ ምን ነው? ርብቃ በትንሽ ወረቀት ላይ በፈረንሳይኛ ቋንቋ አንድ መልእክትና የስልክ ቁጥር ጻፈች። መልእክቱ ለሚካኤል ነበር።
ሚካኤል፣ እባክህን በዚህ ስልክ ቁጥር ዛሬውኑ ወደ ፈረንሳይ ደውለህ ማዳም ቨንሶ ለሚባሉ ሴት መቅረቴን አስረድተህ ኤርፖርት ሄደው እንዳይጠብቁኝ ንገርልኝ አደራ። Merci። የሺ፣ በእናትሽ እንደምንም ብለሽ ይህንን ወረቀት አሁኑኑ ወስደሽ ለሚካኤል ስጭልኝ። እቤቱ ከሌለ እንዲሰጡት ለዘቡ ስጩ አደራ። ታዲያ ለማሚም ሆነ ለፓፒ እንዳትናገሪ
ብላ የመልእክቱን አስፈላጊነትና ምንነት አስረድታ ሰጠቻት። እሺ። ካሳ ይህን ሁሉ ጉድ አላወቀም። ርብቃ የቁጥጥር ጣጣዋን በሰላም ጨርሳ ወደ ውስጥ መግባቷን አይቶ ካረጋገጠ በኋላ በእፎይታ ተንፍሶ ከግርግሩና ከግፊያው በጣም ርቆ ሲጋራ ያጨስ ጀመር። የተወውን ሲጋራ ከትላንት ጀምሮ መልሶ ማጨስ ጀምሯል። መልካም መልካሙን እያሰበ እሷ የምትሄድበት አይሮፕላን ተነስቶ መብረሩን ከሰራተኞች እንዳረጋገጠ ወደ 4 ኪሎ ሄደ። በኤግዚቢሽኑ ላይ ለሚገኙለት የክብር እንግዶች እየዞረ የጥሪ ካርድ ሲያድል ውሎ ርብቃ ፓሪስ በምትገባበት ሰዓት እቤቱ ተመለሰ። የስልክ ጥሪዋ እንዳያመልጠው የጫኔ እናት ቤት ውስጥ አመሸ። ሳትደውል ስትቀር በማግስቱ ድምጿን እንደሚሰማ ተማምኖ ተስፋ አድርጎ አደረ። ረቡዕ ቀኑን ሙሉ ሲጠብቃት ዋለ። አልደወለችለትም። በሁለተኛው በሶስተኛው ቀንም ሳትደውል ስትቀር ግራ ገብቶት ለጫኔ እናት አደራ ብሎ ወደ ስራው ወደ ሰለሞን ስቱዲዮ ሄደ። ችግር ገጥሟት ይሆን እያለ ይጨነቅ ጀመር። መቼም አይሮፕላኗ ቢከሰከስ ኖሮ በዜና ሰማው ነበር፣ ምን ሆና ይሆን እያለ ሰለሞንን አስሬ ያማክረዋል። የሚቀበሏት ሴትዮ የስልክ ቁጥር አለመቀበሉ እየቆጨው ሳምንቱን በጥያቄ ተወጥሮ ሰነበተ። እዚሁ አዲስ አበባ ቀርታ ይሆናል የሚል ጥርጣሬ ወደ ሁለቱ ሰዓሊዎች ፈጽሞ አልመጣም። መጋቢት 22 1982 ካሳ ለሱ የመጀመሪያ የሆነውን የስዕል ኤግዚቢሽን ከጓደኛው ሰዓሊ ሰለሞን ጋር በመተባበር የከፈተበትን ይህን ዕለት በሕይወቱ ከተደሰተባቸው ቀኖች አንዱ ነው። ኤግዚቢሽኑን መርቀው የከፈቱት የክብር እንግዳ መምህራቸው የነበሩት ሰዓሊ ወርቁ ናቸው። እናቱንና የጫኔ እናትንም ይዟቸው መጥቷል። እነሱን የጠራበት ዋናው ምክንያት ሂልተን ሆቴልን የመሰለ የቅንጦት ቦታን በማሳየት ከአብነት ሰፈር ሕይወት ሌላ የተለየ ዓለም ሊያሳያቸው በመፈለግ ነበር። እንደገመተውም እንግዶች በስዕሎቻቸው ይዘትና ያሳሳል ዘዬ ሲመሰጡ፣ እናቱ ወይዘሮ ሩቅያና የጫኔ እናት በአድናቆት ይመለከቱ የነበረው የወለሉን ንጽህናና የሆቴሉ የዕቃ ጥራት ነበር። የሰው ወዝና አለባበስ ማማር ከሰፈራቸው ሰዎች በእጅጉ የተለየ እንደሆነ በመታዘብ ፊታቸው ላይ የመደነቅ ስዕል እንደተሳለ ያስታውቅባቸዋል። ወይዘሮ ሩቅያ ለጫኔ እናት በጆሮዋቸው እንዲህ አሏቸው። እኔ ሁለት አይነት ኑሮ እያየሁ ነውስ። አንዱ የራሴ ኑሮ፣ ሁለተኛው ደግሞ እድሜ ለልጄ የእሱን ዓለምም እየተመለከትኩ ነው። መውለድ ደግ ነውስ። ልጄ ባይጠራ ኖሮ ይህን የመሰለ ሆቴል አዲስ አበባ ውስጥ መኖሩን በምን እናውቅ ነበር? ስሙን ማን ነበር ያለን? ሂልተን። ካሳ በአዳራሹ መብራት ፏ ብሎ አምሮበታል። ስዕሎቹን በተመለከተ ጥያቄ ለሚጠይቁት እንግዶች ገለጻ ሲያደርግ አመሸ። አንድ የራዲዮ ጋዜጠኛ የሆነ የሚያውቀው ሰው ለኪነ ጥበብ ክፍለ ጊዜው ቃለ መጠይቅ ሊያደርግላቸው መጥቶ ስለነበር የመክፈቻው ዕለት ከጠበቁት በላይ ሞቅ ደመቅ ብሎ ግርግር የበዛበት ሆኖላቸዋል። በርከት ያሉ አውሮፓውያንና አሜሪካዊ ቱሪስቶችም ነበሩ። በመክፈቻው ዕለት ወዲያው በርከት ያሉ ስዕሎች ስለተሸጠላቸው ሁለቱ ሰዓሊዎች ጥርስ በጥርስ ሆነው አመሹ። ከብዙ ድካምና ልፋት በኋላ በጽኑነታቸው ያገኙት ሙያዊ ደስታና ገንዘብ ነቃ ነቃ አደረጋቸው። ስኬት ከስራ በኋላ እንጂ ከቶ አስቀድሞ መጥቶ አያውቅም። ስራ፣ ስራ፣ ስራ። ወጣቶች፣ በተለይ እኛ ኢትዮጵያውያን ወጣት ሰዓሊዎች ጥቂት መዝናናት፣ ብዙ ብዙ መሳል መስራት አለብን። እኔና ሰዓሊ ሰለሞን ይህንን ኤግዚቢሽን ለማዘጋጀት የበቃነው ለችግራችን ሁሉ ሌላውን መክሰስ አቁመን መፍትሄውን ራሳችን ሰርተን እንፈልግ ከሚል ሀሳብ ተነስተን ነው ብሎ ካሳ የመለሰው ቃለ መጠይቅ በሚቀጥለው ቀን በራዲዮ ተላለፈ። ካሳና ሰለሞን ኤግዚቢሽን በከፈቱበት ዕለት ርብቃና ሚካኤል ወደ አሜሪካ አብረው ለመሄድ በዝግጅት ላይ ነበሩ። ወደዚህ ሀሳብ ለመምጣት በየሺ ተላላኪነት ብዙ ተጻጽፈዋል። በመጨረሻ መስማማታቸው ሁለቱንም አዲስ ተስፋ አጭሮ አነቃቅቷቸዋል። በተለይ ርብቃ ከአባቷ ከልክ ያለፈ ጫና ለማምለጥ እልህ ይዟታል። ወደ ፓሪስ ከመሄድ ከቀረችበት ቀን ጀምሮ ከቤቷ ውጪ ካለ ሰው ጋር የምትገናኘው ከሚካኤል ጋር ብቻ ነበር። በጽሁፍ በፈረንሳይኛ ቋንቋ አጫጭር አረፍተ ነገር እየተጻጻፉ ሲጠያየቁ፣ ሐሳብ ሲለዋወጡ ሰንብተዋል። ወደ አሜሪካ የመሄጃው መንገድ እንዴት እንደሆነ ሚካኤል በዝርዝር አስረድቷት አምናበታለች። ባታምንበትም ሌላ የተሻለ አማራጭ አልነበራትም። ቢሳካም ባይሳካም የምታጣው ምንም ነገር ስለሌለ ልትሞክረው ቆርጣለች። ከአሜሪካ ወደ ፓሪስ ለመሄድ አይከብደኝም ብላ በልቧ ዶልታለች። ሚካኤል የርብቃን አእምሮ በጥብጦ ወደ ራሱ ፍላጎት የነዳት ከኢብራሂም ጋር እየተመካከረ ነው። ከሁሉ አስቀድሞ ካሳን ከልቧና ከአእምሮዋ እንድታወጣው የካሳ ሁሴንን ፓስፖርትና ቪዛ የያዘ ፎቶኮፒ ላኩላት። ያ የደረሳት ቀን ልቧ ተሰብሮ ስታነባ ዋለች። የዋህ መስሎ ተጫወተብኝ አለች። ጓደኞቿ እንደሚሉት አይ ወንድን ማመን እስክትል ድረስ ተማረረች። እንባዋ ሳይደርቅ ወዲያው አከታትለው አሜሪካ ሚስቱ ሜሮን ፋንታ ጋር ሄደ ብለው አረዷት። ሚካኤል አጽናንቶ እኔ ያለሁልሽ ብሎ ካበረታታት በኋላ ወደ ዋናው ፍላጎቱ ይወስዳት ቀጠለ። እንደ በፊቱ ሚኪዬ ብላ የጠራችው ዕለት በጣም ተደሰተ። ፊቷ ላይ ሊቸልሰው አስቦ ያስቀመጠውን አሲድ ከመኝታ ቤቱ አውጥቶ በረንዳው ላይ ተኝታ ፀሐይ ትሞቅ በነበረችው የእህቱ የሳባ ድመት ላይ አፈሰሰው። ድመቷ ጆሮዋ ተቃጥሎ ሲቀልጥ በስቃይ አጓርታ እመር ብላ ደረጃውን ወርዳ ወደ አትክልቱ ሮጠች። ዓይኗ ታውሮ ቆዳዋ ተልጦ እየጮኸች ስትክለፈለፍ ሲያይ ራሱ ዘግንኖት ወደ መኝታ ቤቱ ሸሸ። ጥቂት ቆይቶ ከደብተር ላይ ሉክ ቀዶ ለርብቃ መልእክት ጽፎ ላከላት። ውድ ርብቃ፣ ስምሽ በቦሌ ኤርፖርት ባለስልጣኖች ጥቁር list ውስጥ ስላለ በሌላ ሴት ስም ፓስፖርት እንዳወጣልሽና የአሜሪካ ቪዛ እንዳስመታልሽ አራት ጉርድ ፎቶግራፎችሽን ላኪልኝ። ያንቺው ሚካኤል ኃይሉ። ርብቃ እንደተጠየቀችው የነበሯትን ጉርድ ፎቶግራፎቿን ላከችለት። ፎቶዋን ከተቀበለ ከ2 ሳምንት በኋላ አንድ የሚያስደስታትን ሌላ ዜና አበሰራት። Hi ርብቃ፣ መልካም ዜና። ፓስፖርትሽን አውጥቼ የአሜሪካ ቪዛ አስመትቼ ጨርሼልሻለሁ። አሁን ትኬት ልቆርጥ ነው። ለመሄድ ተዘጋጂ። ያንቺው ሚኪ።
ርብቃ ይህ መልእክቱ ሲደርሳት ልቧ በተስፋ ተነሳሳ። ሽንት ቤት ተቀምጣ መልእክቱን አንብባ እንደጨረሰች ወረቀቱን ቀዳዳ ሽንቷ ላይ ጥላው ውሃ ለቀቀችበት። Yes ብላ በእርካታ እጇን ጨብጣ የሽንት ቤቱ ግድግዳ ላይ ቦክስ ሰነዘረች። ሚካኤል ወደ ኢብራሂም ጋር ሊሄድ ሲነሳ ከሳሎን ውስጥ ስልኩ ሲጮህ ስለሰማ ተመልሶ አነሳው። አባቱ እሱን ፈልገውት ነበር የደወሉት። Hello፣ ያንን ያንተንና የእህቶችህን እንትን ይዘህልኝ አሁኑኑ ወደ ቢሮዬ እንድትመጣ ብለው አዘውት ስልኩን ዘጉት። የእህቶቹንና የራሱን ቀይ ፓስፖርቶች ኪሱ ከቶ ወደ መኝታ ቤታቸው መሰስ ብሎ ገባ። የካዝናውን ኮድ ጠቅ ጠቅ አድርጎ ከፈተው። ባዶ ነው። አንድ ብር እንኳ ውስጡ የለም። ደነገጠ። ለሶስት ሰው ለሱ፣ ለርብቃና ለኢብራሂም የሚሆን የአውሮፕላን ትኬት ለመቁረጥ የተማመነው ከዚህ ካዝና ገንዘብ በመስረቅ ነበር። እንደዚህ ባዶ ሆኖ አይቶት ስለማያውቅ ልክ አንድ ሰው የቤቱን በር ከፍቶ ሲገባ አስከሬን ድንገት ቢያይ እንደሚደነግጠው ሁሉ አመዱ ቡና አለ። ጥረታቸው ሁሉ ውሃ በላው። ተስፋ በመቁረጥ ኩሽሽ ብሎ ከቤቱ ወጣ። እያካፋ ነው። ለአባቱ የአሜሪካ ቪዛ እንዳስመታ ስላልነገራቸው ዛሬ የፓስፖርቱን ገጾች ገላልጸው እንዳያዩበትም ሰጋ። ምናልባት አይተው ከጠየቁት እንዳይቆጡ ሊያግባባቸው የሚችል አሳማኝ ምክንያት ለመፍጠር እያሰላሰለ ቢሮአቸው ደረሰ። ለነገሩ ጀርመን ሀገር ወይም አሜሪካ ቢሄድ በዚህ ወቅት ለሳቸው ለውጥ እንደሌለው በመገንዘብ ብዙም አልተጨነቀም። ለሳቸው ዋናው ቁም ነገር ልጆቻቸው ሰላም ወዳለበት ሀገር ሄደው መጠለያ ማግኘታቸው እንደሆነ ሲናገሩ ከራሳቸው አንደበት ሰምተዋል። ይልቅ እጅግ ያስጨነቀውና ሐሞቱን ያፈሰሰው የካዝናው ባዶ መሆን ነው። ፍርሃት አንቀጠቀጠው። ከአባቱ ጋር ያለው ግንኙነት በጣም ተሻሽሏል። አሁን አይፈራቸውም፣ እሱም አያበሳጫቸውም፣ ትዕዛዛቸውንም አይጥስም። እሳቸውም የጸባዩ መሻሻል ስላስደሰታቸው እንደ በፊቱ እምነት ይጥሉበት ጀምረዋል። ወደ ቢሮአቸው ሲገባ እንደ እንግዳ ያለ ወትሯቸው ብድግ ብለው ተቀበሉት። በአካል ካዩት 4 ቀን ስላለፋቸው እንደ ሕፃን ልጅ በናፍቆት አቅፈው ጸጉሩን እያሻሹ ሳሙት። ይህም በልጅና በአባት መካከል ከረጅም ጊዜ ጀምሮ በስራ ውጥረት ምክንያት ተረስቶ የቀረ ልምድ ነበር። ለሚኒስትሩ ይህ ቀን ከሚካኤል ጋር የመለያየትና የመሰነባበቻ ዕለት ነው። የሀገሪቱ የፖለቲካ ሁኔታ በማይፈልጉት መንገድ ታሪካዊ ለውጥ እያሳየ እንደሆነ አስተውለዋል። የዓለም ፖለቲካ እየተለወጠ የሶሻሊስት ሀገሮች ጎራ እየረገበ ነው። በዚህም ምክንያት ከአንድ ሳምንት በኋላ ሶስቱ ልጆቻቸው አንድ ላይ ወደ ምስራቅ ጀርመን እንዲበሩ ሁኔታዎችን በሚስጥርና በችኮላ አመቻችተው ጨርሰዋል። ልጆቻቸውን ቦሌ ተገኝተው ሊሸኟቸው አይችሉም። በሚስጥር ነውና የሚሾልኩት። እሳቸው በዚህ ሳምንት በአንዱ ቀን ወደ ጎረቤት ሀገር ለስራ ይሄዳሉ። ብዙ አጣዳፊ ስራ ስላላቸው አንድ በአንድ እየጠሩ ከዚሁ ከቢሮአቸው ሊሰናበቷቸው ወስነዋል። እስኪ አረፍ በል፣ ሶስቱንም እንትኖች ይዘሃል አሉት ድምፃቸውን የሹክሹክታ ያህል ዝቅ አድርገው እየተቀመጡ። ለ14 ዓመት ተቀምጠው የኖሩበት ወንበር ላይ ሰመጡ። አዎ። ፓስፖርቶቹን መልከት መልከት አድርገው መለሱለት። በጣም ጥሩ አሉ መሳቢያቸውን እየከፈቱ። በሰማያዊና በቀይ ላስቲክ ለየብቻ ታስረው የተሰናዱ ብሮችን አወጡ። ፊታቸውን ወደ እሱ አስጠግተው ይበልጥ ድምፃቸውን ዝቅ በማድረግ በጣም ጥሩ፣ በዚህ በሰማያዊ ላስቲክ በታሰረው ብር የአውሮፕላን ትኬታችሁን ዋጋ ከፍለህ OK አስደርገህ ዛሬውኑ ተቀብለህ የቤት አስቀምጠው። መቁጠር አያስፈልግህም። የሶስት ትኬት ዋጋ እንቅጩን ነው። ይሄ በቀይ ላስቲክ የታሰረውን ብር ደግሞ በዚህ አድራሻ ሄደህ እንዳለ ወደ ዶላር ቀይርና ለእህትህ ለሳባ ስጣት። በሰው ሀገር ኑሮውን እስክትለምዱ እንዳይቸግራችሁ ይረዳችኋል። ገባ? አዎ ገብቶኛል ብሎ ብድግ አለ።
ባቢ፣ $1 በስንት ብር ነው የሚቀየረው ሲል ጠየቃቸው። ምንም የማያውቅ ፋራ እንደሆነ ለማስመሰል የሰነዘረው የማዘናጊያ ጥያቄ ነበር። በጥቁር ገበያ እንዴትና በስንት እንደሚዘረዘር አሳምሮ ያውቃል። ቲኬቱን የሚቀበልበት የጉዞ ወኪል ቢሮ አድራሻና ብሩን ከባንክ ቤት ውጪ በድብቅ በደህና ዝርዝር የሚቀይርበትን አንድ መርካቶ ውስጥ ያለ የወዳጃቸው ሱቅ የት እንደሚገኝ ከነስልክ ቁጥሩ በደንብ አስረድተውት ሊሸኙት ከወንበራቸው ተነሱ። እንዲህ ሽር ጉድ ያሉለት ምክንያቱ አልገባውም። ሆዳቸው እንደባባም አልተረዳላቸውም። ወጥቶ ከመሄዱ በፊት ቀስ ብለው እንዲህ አሉት። ሌባ እንደማይዘርፍህ እተማመንብሃለሁ። ከዚህ ህንፃ እንደወጣህ መንገዱን ተሻግሮ አንድ የኮንትራት ታክሲ ቆሞ ይጠብቅሃል። ጉዳዮችህን ጨርሰህ ቤት እስክትመለስ ድረስ እንደፈለገው ይታዘዝሃል። ታዲያ ምንም እንዳትለፈልፍ ልጄ። ከአሁን በኋላ የምንገናኝ አይመስለኝም። ደህና ሁን ልጄ። እህቶችህ የሚመክሩህን ስማ። የምትሄድበትን ሀገር ሕግና ባህል አክብረህ ኑር። ሚካኤል፣ ራስን ጠብቅ። እሺ? እሺ። ሚካኤል ልትቆም የነበረችው ልቡ እንደገና ነፍስ ዘራች። እጁ ውስጥ የገባውን ሲሳይ እንደ አባቱ ሐሳብ ሳይሆን እንደ ራሱ ፍላጎት ሊጠቀምበት ተቅበዘበዘ። ያለው እድል ይህ ብቻ በመሆኑ አባቱ ካዘዙት ውስጥ ያከናወነው ግማሹን ብቻ ነው። ወደ ትኬት መሸጫው የጉዞ ወኪል ቢሮ ገብቶ ወጣ እንጂ ገንዘቡን አልከፈለም። ከዚያ ወደ መርካቶ ሄዶ በቀይ ላስቲክ የተጠቀለለውን ረብጣ ብር ወደ ዶላር ቀይሮ ባለታክሲውን ወደ መኖሪያ ቤታቸው እንዲያደርሰው ነገረው። ባለታክሲው እንዳወረደው ከዓይኑ እስኪርቅ ጠብቆ ወደ ቤቱ ሳይገባ ተመልሶ በሌላ ታክሲ ወደ ኢብራሂም ቤት ሄደ። እንደተለመደው እየተቃመ ነው። ኢብራሂምና ጃሚላ የውጭውን ዝናብና ብርድ የሚያስረሳ የዝንጅብል ሻይ እየጠጡ መርቅነው ወዝ በወዝ ሆነዋል። በዚህ ሰሞን አየሩ ድንገት ተበላሽቷል። አንዴ ይዘንባል፣ አንዴ እልም ያለ ፀሐይ ይወጣል። ኢብራሂም ጉልበቶቹ መሃል መብራት አስቀምጦ አንድ ዲፕሎም እያስመሰለ በመስራት ላይ ነበር። ጥቃቅን ነጥቦችን ሳይቀር አመሳስሎ የመስራት ልዩ ክህሎቱን እየተጠቀመ ተመስጧል። ጃሚላ ቤተሰቦቿን ለመሰናበት ወደ ሐረር ለመሄድ ሻንጣ እያዘጋጀች ከቴፕ ሪኮርደሩ ድምፅ በላይ ጮክ ብላ እየዘፈነች ነው።
ሳትሰሚ ገብተሽ ሳትሰሚ ወጣሽ፣ አሁን ተደላደልሽ ሌቦ ልቤን ሰራሽ።
ሚካኤል ሰላምታም ሳይሰጣቸው እግሩን አንፈራጦ እንደ ሲኒማ ተዋናይ በፈገግታ ቆሞ እየተጀነነ ከቦርሳው ውስጥ አንዱን እስር ብር አውጥቶ የጃሚላ ጀርባ ላይ ወረወረው። እረ እናት ግን ብላ ተሳድባ የተመታችበትን አንስታ ብታይ ባለ መቶ መቶ የብር እስር ነው። አይኗ ባድናቆት ፈጦ በዚህማ በለኝ ድገመኝ አለችው። የዚህን ያህል ብር እንኳን በራሷ በሰውም እጅ አይታው ስለማታውቅ አድናቆቷ በዝቶ እንደ መድኃኒት ፊቷን ሆዷን አሻሽታበት ሹራባ ውስጥ ከተተችው። ኢብራሂምም ካጎነበሰበት ቀና ብሎ ስራውን አቋርጦ አፍንጫውን እያሻሸ ብሩን ከየት እንዳመጣ ጠየቀው። መላ ሰውነቱ በራ። My friend፣ ሽሜውን ቦከምከው እንዴ? ሚካኤል መልስ ሳይሰጠው ሁለተኛውንም በሰማያዊ ላስቲክ ውስጥ ያለውን የብር እስር አውጥቶ ኢብራሂም ላይ ወረወረው። ጭንቅላቱን ሲያሸሽ ብሩ ግድግዳው ላይ ነጥሮ ወርዶ ቀለሞቹን ደፋበት። ኢብራሂም አንስቶ የብሩን መጠን በአይኑ ሲገምት ወደ 70,000 ሊሆን ይችላል ብሎ አሰበ። እንደ ኳስ በቴስታ ወደ ሚካኤል አቀበለውና ሲጋራ ለኮሰ። ሚካኤል የትኬታቸውን መግዣ ገንዘብ መሆኑን ሲነግራቸው ሁለቱም ብድግ ብለው በደስታ እያውኳኩ አቀፉት። በብሩ እስር ጃሚላ እንደ ኳስ በአንድ እግሯ ጢቢ ጢቢ ተጫውታ ካሳቀቻቸው በኋላ የገንዘቡን መጠን ቁጭ ብለው ይቆጥሩ ጀመር። በጫት አረንጓዴ በሆነ ምላሳቸው ሌባ ጣታቸውን እያረጠቡ የቆጠሩት የኢትዮጵያ ብር የሶስታቸውን አዲስ አበባ ሎስ አንጀለስ ትኬት ለመቁረጥ ብዙ ያልጎደለው ነው። የአሜሪካ ዶላሩ ደግሞ 10,000 ነው። ኢብራሂምና ሚካኤል ጃሚላን እቤት ትተዋት ወዲያው ተያይዘው ወጡ። የሚያባክኑት ጊዜ የላቸውም። በሚካኤል በኢብራሂምና በጃሚላ ስም አስመዝግበውት የነበረውን ከአዲስ አበባ ሎስ አንጀለስ የአውሮፕላን ትኬት ዋጋውን ሙሉ በሙሉ ከፍለው ተረክበው መጡ። ትኬቱ እንደሚለው ማክሰኞ ሚያዝያ 2 ከጠዋቱ 4 ሰዓት ከቦሌ ይነሱና ፍራንክፈርት ላይ አውሮፕላን ቀይረው በማግስቱ ረቡዕ 12 ከ40 ደቂቃ ላይ ሎስ አንጀለስ Terminal B ያርፋሉ። ከአዲስ አበባ የመነሻቸውን ቀን ለጃሚላ ሲነግሯት ግን አሳስተው ከአንድ ሳምንት በኋላ ማክሰኞ ሚያዝያ 9 እንደሆነ ነው። ትኬቱ ላይ በአውሮፓውያን የቀን አቆጣጠር የተጻፈውን ስትመለከት Tuesday የሚለውን በማየት ብቻ አመነቻቸው። ቀኑን ገፋ አድርገው ስለቆረጡት እንዲያውም ደስ አላት። ከቤተሰቦቿ ጋር እስከ ሚያዝያ 5 ድረስ ናፍቆቷን ለመወጣት ያመቻታል። ዛሬም ከሚካኤል ትንሽ ብር ተበደረች። አሜሪካ ላይ በዶላር ልትከፍለው ቃል ገብታ።